ክፍል ውስጥ አቀማመጥን ስንመለከት በውስጡ የተለያዩ ማስተካከያዎች ወይም arrangement ኦችን ማድረግ ይጠበቅብናል። እነሱም የመምህራንና የተማሪዎች ጠረጴዛ ወይም desk ና ወንበር የት ማኖር ወይም ማስቀመጥ እንዳለብን ማወቅ ይኖርብናል። መማሪያ ክፍል ውስጥ ሌሎች ዴስኮችና ወንበሮች ካሉም የት አካባቢ ማስቀመጥ እንዳለብን ማወቅ ይኖርብናል። ዕለት ተዕለት በተማሪዎችና መምህራን ጥቅም ላይ የሚውሉ የተለያዩ ቁሳቁሶች የት አካባቢ መቀመጥ እንዳለባቸው ማሰብ ይኖርብናል። ሌላው በክፍላችን ውስጥ እንደ ስዕል ማሳያ እና ማንበቢያ ስፍራ የሚሆኑ ማዕከላትን ወይም ቦታዎችን ወይም corner ኦችን የት የት አካባቢ መሆን እንዳለባቸው በሚገባ ማወቅ ይኖርብናል። በተጨማሪም መማሪያ ክፍላችንን ማሳመር ወይም ማጌጥ፣ ግድግዳ ላይ የተለያዩ የተማሪዎችንና የእኛ የስዕል ውጤቶችን መለጠፍና ሌሎች የአርትና ፈጠራ ስራዎችን የት የት አካባቢ ማኖር እንዳለብን ከወዲሁ ማሰብ ይኖርብናል። በእርግጥ የክፍላችንን አጠቃላይ መልክና ሁኔታ በክፍላችን ስፋትና ጥበት እንዲሁም ቅርጽና በውስጡ በሚይዘው የተለያዩ ቁሳቁሶች ብዛትና መጠን የሚወሰን ነገር ነው። እናም በቀጣይ መማሪያ ክፍላችንን በተሻለ መንገድ arrange ለማድረግ የሚያስችሉንን አንዳንድ ነጥቦችን እናነሳለን። መማሪያ ክፍላችን በቂ የሆነ መዘዋወሪያ ወይም ክፍተት ሊኖረው ይገባል። ተማሪዎች በግልም ሆነ በቡድን ሆነው ለመማር በቂ የሆነ የመንቀሳቀሻ ስፍራ ሊኖራቸው ይገባል። ይዘዋቸው የሚመጡት ቁሳቁሶችም ማስቀመጫ የተለየ ስፍራ ሊኖር ይገባል። ይህንን ባደረግን ቁጥር ተማሪዎች በትምህርታቸው ላይ የተሻለ ተሳትፎ እንዲያደርጉ ያግዛቸዋል። መማሪያ ክፍላችንን ስናሰናዳ ሁሉም ተማሪዎች ዘንድ በቀላሉ እንድንደርስ ወይም እንድንዘዋወር ሆኖ መዘጋጀት ይኖርበታል። በተለይ ወደ ኋላና ጥግ ጥግ አካባቢ የሚቀመጡትን ተማሪዎችን ለማግኘትና ለመርዳት ትኩረት ባደረገ መንገድ ወንበሮችና ጠረጴዛዎች በሚገባ ማስተካከል ያሻል። ተማሪዎች ጥያቄ ለመጠየቅም ሆነ ለመመለስ በሚቆሙበት ወቅት ሌሎችን ተማሪዎች በማይከልል መንገድ መሆን ይኖርበታል። ለዚህም በቂ የሆነ የመንቀሳቀሻ ስፍራ ሊኖራቸው ይገባል። እንደሚታወቀው በአንድ ክፍል ውስጥ የሚማሩ ተማሪዎች ብዛት ከጊዜ ወደ ጊዜ በመጨመር ላይ ይገኛል። በመሆኑም መምህራን የክፍል ውስጥ መጨናነቅ እንዳይፈጠር እና በቂ የመንቀሳቀሻ ስፍራ እንዲኖር የተለያዩ ዘዴዎችን መጠቀም ይኖርባቸዋል። አንዳንዴ እንዲህ አይነት ችግር ሲገጥማቸው ዴስኮችን ወይም ጠረጴዛዎችን ከተማሪዎች ጀርባ በመደርደር አሊያም ከክፍል ውስጥ በከፊል ወይም ሙሉ በሙሉ በማውጣት መቀመጫ ወንበሮችን ብቻ መጠቀም እንችላለን። አስፈላጊ ሆኖ ሲገኝ ጥቂት ወይም በዛ ያሉ ዴስኮችን መልሰን ወደ ክፍል ማስገባትም እንችላለን። በአጠቃላይ ሁኔታዎችን እያየን ተለዋዋጭ ዘዴዎችን ፈጠራ በተሞላበት መንገድ መጠቀም ይኖርብናል። የመማሪያ ክፍላችንን ስናሰናዳ የተማሪዎቻችንን መገፋፋት በሚቀንስ መልኩ መሆን ይኖርበታል። ከክፍል ወደ ክፍል በመዘዋወር የሚማሩ በተለይ የኮሌጅና የዩኒቨርሲቲ ተማሪዎች ይህንን ችግር ወይም ግፊያ በደንብ የምናስተውለው ነገር ነው። አልፎ አልፎም በሁለተኛና በአንደኛ ደረጃ ትምህርት ቤቶችም አካባቢ ሊስተዋል ይችላል። በተለይ ላብራቶሪ ወይም ቤተ ሙከራ አካባቢ ይህንን ሁኔታ ማስተዋል ይቻላል። በሂደቱም አንዳንድ ቁሳቁሶች ሊበላሹና ሊሰባበሩ ይችላሉ። ይህ አይነት ሁኔታ በመማሪያ ክፍላችን ውስጥ በሚከሰትበት ወቅት እጅግ በጣም አስፈላጊ ከሆኑ ቁሳቁሶች በስተቀር ሌሎችን ከክፍል ውጭ ማድረግ ወይም ማኖር ይገባል። በቅድመ መደበኛ መማሪያ ክፍል ውስጥም አካባቢ አንዳንዴ በመጫወቻዎችና በኮርነሮች አካባቢ የሕፃናት መጨናነቅ ወይም እጅብ ብሎ የመገኘት ሁኔታዎች ይስተዋላል። በአጠቃላይ ተማሪዎች በሚሰሯቸው፣ በሚወስዷቸውና በሚመልሷቸው ቁሳቁሶች መጨናነቅ እንዳያጋጥም ቀደም ብሎ መዘጋጀትና ማቀድ ያሻል። ሌላው መማሪያ ክፍላችን ውብ በሆኑ ቁሳቁሶች ማስዋብ ይኖርብናል። መማሪያ ክፍላችንን በተለያዩ የ art ስራዎችን ማድመቅ ይኖርብናል። በመማሪያ ክፍላችን ግድግዳ ላይ የተለያዩ ፖስተሮች፣ ስዕሎችና የተማሪዎችን ስራዎች ማኖር ወይም መለጠፍና ማንጠልጠል ተማሪዎች መማሪያ ክፍላቸው የቤት ያህል እንዲሰማቸው ያግዛል። ምቾት እንዲሰማቸውም ይረዳል። በመማሪያ ክፍላችን ውስጥ የምንለጥፋቸው ስዕሎችና ሌሎች ነገሮች እኛ መምህራንና ተማሪዎቻችን የሚስቡ መሆን ይኖርባቸዋል። የክፍል ውስጥ ስነ ስርዓቶችና አንዳንድ ተማሪዎቹ ከሚያነቧቸው መጽሐፍት የሚወሰዱ ጥቅሶች በክፍላችን ግድግዳ ላይ ከሚለጠፉ ወይም ከሚንጠለጠሉ ነገሮች መካከል ውስጥ ይካተታሉ። በምንም ነገር ያልተዋበና ያልደመቀ መማሪያ ክፍል በተማሪዎቻችን ዘንድ የቀዘቀዘ ስሜትን ይፈጥራል። ኦና ወይም ባዶ የሆነ መማሪያ ክፍል ተማሪዎቻችን አይስብም። የብቸኝነትና የመገፋት ስሜትን ነው የሚፈጥረው። እናም እንዲህ አይነት መማሪያ ክፍል በየትኛውም የትምህርት ደረጃ ላይ ለሚገኝ ተማሪ ተመራጭ አይደለም። የተማሪዎቻችን ስራዎችና ፕሮጀክቶችን መለጠፍና ማንጠልጠል ስራውን የሰሩት ተማሪዎች ለሌላ ወይም ለተሻለ ስራ ከማነሳሳቱም ውጪ ሌሎች በስራው እንዲነሳሱ ስለሚያበረታታ መምህራን እንዲህ አይነቱ ስራዎችን ማበረታታት እና መስራት ይኖርባቸዋል። መምህራንም የራሳቸው የሆነን ስራ ወይም ስራዎችን እንዲሁ መማሪያ ክፍል ውስጥ በመለጠፍና በማንጠልጠል በተማሪዎቻቸው ዘንድ የተለየ ትውስታን መፍጠር ይችላሉ። መማሪያ ክፍላችን የምናጌጥበት ነገሮች የሁሉንም ተማሪዎችን ማንነት፣ ባህሪና ፍላጎት በተቻለ መጠን እንዲያንጸባርቁ ሆነው መዘጋጀት ይኖርባቸዋል። ይህንን በምናደርግበት ጊዜ ተማሪዎች ቤተኛና የኔነት ስሜት እንዲሰማቸው እናደርጋለን። ይህንን ሁኔታ በሁሉም የትምህርት ደረጃዎች ላይ የተለያዩ ስዕሎች፣ ቅርጻ ቅርጾች፣ ዘፈኖችና ባህላዊ ክንዋኔዎችን በመጠቀም ልንሰራው እንችላለን። ይህንን ስራ በምንሰራበት ወቅት አንድ መጠንቀቅ ያለብን ነገር ምንድን ነው? አንዳንድ በማህበረሰቡ ዘንድ በበጎ መልክ የማይጠቀሱ የተሳሳቱ አባባሎች፣ ምስሎችና ሌሎች ትርክቶች ተማሪዎቻችንን ሊያሳዝን ወይም ሊያስከፋ ስለሚችል ከመጠቀም መቆጠብ ይኖርብናል። አንድን አባባል፣ ምስልም ሆነ ቅርጻ ቅርጽ በክፍላችን ውስጥ ከመጠቀማችን በፊት ከየትኛው የማህበረሰብ ክፍል የመጡ ተማሪዎችን ሊያስከፋ፣ ሊያስቆጣ ወይም ሊያሳዝን እንደሚችል ቀደም ብለን መገንዘብ ይኖርብናል። ሌላው የመማሪያ ክፍላችን አቀማመጥ ወይም ዝግጅት ለማስተማር ካዘጋጀነው የትምህርት ይዘት ወይም lesson ወይም ፕሮግራም አንጻር መጠቀም ይኖርብናል። አንዳንዴ ተማሪዎቻችን በግል፣ በቡድንና በእንቅስቃሴ መልክ የሚሰሯቸው ስራዎች በምናዘጋጅበት ወቅት የመማሪያ ክፍላችን ወይም setup ወይም layout ይህንን ባገናዘበ መሆን ይኖርበታል። ይህ ደግሞ በሁሉም የትምህርት ደረጃዎች ማለትም ከቅድመ መደበኛ ወይም ከ KG እስከ ከፍተኛ ትምህርት ድረስ የሚሰራ ነገር ነው። አንዳንዴ በመማሪያ ክፍላችን አዘገጃጀት ላይ የተማሪዎቻችን ሐሳብ እና አስተያየት መቀበል ተገቢ ነው። አንዳንዴ መምህራን የመረጡት የ classroom arrangement ወይም የመማሪያ ክፍል ዝግጅት ተማሪዎቻችን ከሚፈልጉት አቀማመጥ የተለየ ሊሆን ይችላል። ይህ ደግሞ በመማር ማስተማር ሂደት ላይ የራሱ የሆነ ተጽዕኖ ሊኖረው ይችላል። የተማሪዎቻችን ፍላጎት ያማከለ ወይም ያንጸባረቀ የመማሪያ ክፍል ዝግጅት ተማሪዎች የተሻለ ትምህርት እንዲማሩ ያግዛል፣ መነቃቃትንም ይፈጥራል። ታዲያ መምህራን ተማሪዎቻቸው ከነማን ጋር ቢሆኑ ፍላጎታቸው መሆኑንና የተሻለ ሥራ እንደሚሰሩ በጥንቃቄ ማስተዋል ይኖርባቸዋል። በአጠቃላይ የመማሪያ ክፍላችን arrangement ወይም አዘገጃጀት የተማሪዎቻችንን ነፃነትና የኔነት ስሜት እንዲሰማቸው ሆኖ መዘጋጀት ይኖርበታል።